በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የጌታችን ጾም የሚል ነው። የማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 11 ያለውን በጸሎት መንፈስ ሆነን እናነባለን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆነ ወደ ታች ራስህን ወርውር አለው። ደግሞም ኢየሱስም ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምን መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በምሕረትህ በይቅርታ ባዳኝነትህ ጥበብ የዛሬ ሰው ስላልከን ክብር ምስጋና ለአንተ እናቀርባለን። ወደህናልና ድነናል፣ ወደህናልና ተጠግነናል፣ ወደህናልና የመውጣት የመግባት ነፃነት አግኝተናል። ወደህናልና የመንግስተ ሰማያት ተስፋ ተገብቶልናል። ወደህናልና በህብረት ሰብስበህናል። ወደህናልና ቃልህን ልከህልናል። ይሄ ሁሉ የፍቅርህ ገጸ በረከት ነው። ጌታ ሆይ ተመስገን። እኛ ለአንተ ያለን ፍቅር የሚያስመካ ባይሆንም አንተ ለእኛ ያለህ ፍቅር ግን ከትምክህት በላይ ነውና ስምህ ብሩክ ቅዱስ ይሁን። እንደ ቸርነትህ ለባሪያዎችህ ደግሞ የቃልህን ደጅ እንድትከፍትልን አንተን እናውቅህ ዘንድ ዛሬም ዓይኖቻችንን እንድታበራልን እንደገናም ለክብርህ እንድታቆመን እንለምንሃለን። በየቀኑ አይደለም በየሰከንዱ ስለምትችለን ተመስገን። ጌታ ሆይ ቀሪው ሰዓት ክብሩ ላንተ በረከቱ ለኛ ይሁንልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። እኔን ባሪያህን በዚህ ያሉትን ወንዶች ሴቶች ባሪያዎችህን ሁሉ ከበደላችን ከኃጢአታችን በቀራንዮ አደባባይ በፈሰሰው በንጹህ ደም አቤቱ እጠበን። መተላለፋችንን ስለ አንተው ስትል ደምስስልን። በመልካምነትህ አስበን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ርዕሳችን ጾመ እግዚእነ የጌታችን ጾም የሚል ነው። የማቴዎስ ወንጌል ምዕራፍ 4 በመጽሐፍ ቅዱስ ውስጥ ከምናገኛቸው ታላላቅ ክንውኖች አንዱ ነው። በመጽሐፍ ቅዱስ ውስጥ የምናገኛቸው አንዳንድ ታሪኮች እግዚአብሔር ለሌሎች ያደረገውን መልካምነት ለእኛም እንደሚያደርግልን እርግጠኛ የምንሆንባቸው እምነታችን የሚጨምርባቸው ናቸው። እግዚአብሔር ማለት ድሮ የቀረ እግዚአብሔር፣ እግዚአብሔር ማለት ታሪክ ላይ የቀረ እግዚአብሔር አይደለም። እግዚአብሔር ላመኑት ዛሬም ሕያው ሆኖ የሚታይ ነው። ይህንን የሚያስረዳን ቅዱስ የሆነው የመጽሐፍ ቅዱስ ታሪክ ነው። በመጽሐፍ ቅዱስ ታሪኮች ውስጥ የእግዚአብሔርን ሕያውነት እናገኛለን። እኔ አብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ ብሎ ለሙሴ ለዛ መከረኛ ሕዝብ መሪ ለሚሆነው ለዛሬው ልዑል፣ ቀጥሎ ግን ስደተኛ ለሆነው ለሙሴ እግዚአብሔር እኔ አብርሃም አምላክ ነኝ ካለው በኋላ ያለና የሚኖር ነኝ አለው። በእነ አብርሃም ዘመን ስራዬን አላቆምኩም፣ በእነ ይስሐቅ ዘመን ስራዬን አላቆምኩም፣ በእነ ያዕቆብ ዘመን ስራዬን አላቆምኩም። እነ አብርሃም አልፈዋል፣ እኔ ግን አላለፍኩም። በእነ አብርሃም የጀመርኩትን ስራ ዛሬም እቀጥላለሁ። እኔ ያለ የእነ አብርሃም አምላክ፣ እኔ የሚኖር የሙሴ አምላክ ነኝ አለው። ስለዚህ በመጽሐፍ ቅዱስ ውስጥ የምናገኛቸው ታሪኮች ሕፃናትን ማሳደጊያ ጣፋጭ ታሪኮች አይደሉም። በመጽሐፍ ቅዱስ ውስጥ የምናገኛቸው ታሪኮች አንደኛ የተቀደሱ ናቸው። ሁለተኛ በዘመናት ውስጥ ለሚያምኑ ሁሉ የሚደገሙ ናቸው። በመጽሐፍ ቅዱስ ውስጥ የምናገኛቸው ታሪኮች አንደኛ የተቀደሱ ናቸው። ሁለተኛ በዘመናት ውስጥ ለሚያምኑ ሁሉ የሚደገሙ ናቸው። በማቴዎስ ወንጌል በምዕራፍ 4 ግን የምናገኘው ለየት ያለ ነው። እግዚአብሔር ለቅዱሳን ጸሎት ሲመልስ ለቅዱሳን ጾምም መልስ ሲሰጥ አይደለም የምናገኘው። ራሱ እግዚአብሔር ሲጾም ነው የምናገኘው። ራሱ እግዚአብሔር በሰው ታሪክ ውስጥ ገብቶ እኛ ልናደርገው የሚገባንን ነገር እርሱ አድርጎ ሲያሳየን የምናነብበት ክፍል ነው። ስለዚህ የማቴዎስ ወንጌል ምዕራፍ 4 ታላቅ ክፍል ነው። ታላቅ ክፍል ነው። የጌታችን የኢየሱስ ክርስቶስን ጾም ልዩ የሚያደርገው ነገር ምንድን ነው ስንል የመጀመሪያው በሐዲስ ኪዳን የመጀመሪያው ጾም ነው። በሐዲስ ኪዳን የመጀመሪያው ጾም ነው። ከጌታችን ጾም በፊት ነቢያት አበው ጾመዋል። ከጌታችን ጾም በኋላም ሐዋርያት፣ ሊቃውንት፣ ደናግል፣ መነኮሳት በዘመናት ውስጥ የተነሱ የእግዚአብሔር ሰዎች ጾመዋል። ስለዚህ የጌታችን ጾም ላለፉት ማህተም ለሚመጡት ተስፋ የሚሰጥ ነው። ይሄ ብቻ አይደለም። በዘመናት ሁሉ የሚቀርቡትን አጽዋማት የሚባርክ ጾም ነው። የጌታችን የኢየሱስ ክርስቶስ ጾም ልዩ የሚያደርገው ምንድነው ስንል የፍጡር ጾም አይደለም። ፈጣሪ ራሱ የጾመው ጾም ነው። በዚህ ጾሙ ልዩ ጾም ነው። በዘመናት ቅዱሳን በጾም በጸሎት ወደ እግዚአብሔር ቀርበዋል። ኃጢአተኝነት ሲሰማቸው ምሕረት ለመለመን፣ ጉዳይ ሲገጥማቸው መፍትሄ ለማግኘት ጾመዋል። ጌታችን ኢየሱስ ክርስቶስ ግን ይቅርታን ለማግኘት አልጾመም። እሱ ራሱ ይቅር ባይ ነው። ጌታችን ኢየሱስ ክርስቶስ የገጠመውን ግዳጅ ለመወጣት የጾመው አይደለም። ለኛ አርአያ ለመሆን የጾመው ጾም ነው። ለኛ አርአያ ለመሆን የጾመው ምንድነው? ጾም ነው። ይሄ የጌታችን የኢየሱስ ክርስቶስ ጾም በሀገራችን ልዩ ልዩ ስያሜዎች አሉት። የመጀመሪያው አብይ ጾም ነው የሚባለው፣ ታላቁ ጾም የሚል መጠሪያ አለው። መጽሐፍ ቅዱስ እንደሚነግረን ታናሽ ጾም የለም። ታዲያ ለምንድን ነው ይሄንን የጌታን ጾም ጾመ እግዚእነ ኢየሱስ ክርስቶስን አብይ ጾም ያልነው ለምንድን ነው ስንል ታላቁ ክርስቶስ የጾመው ጾም ስለሆነ ነው። እርሱ የታላቆች ታላቅ ነው። እሱ የነገስታት ንጉስ ነው። እርሱ የጌቶች ጌታ ነው። ስለዚህ አብይ የሚለው ስያሜ ጌታን የሚገልጥ ነው።
ታላቁን ጌታ የሚገልጥ ነው። ራስ የሆነውን ክርስቶስን የሚያብራራ ነው አብይ ጾም። ይህ ብቻ አይደለም። በሀገራችን አሁንም ሁዳዴ ተብሎ ይጠራል። ሁዳድ ማለት የመንግስት እርሻ ነው። ሰፋፊ የሆኑ የመንግስት እርሻዎች ዜጋው ወንድ ሴት ሳይባል የመሳተፍ ግዴታ አለበት። በጥንት ዘመን ሁዳዴ መባሉ ጾሙ የመንግስቱን ወንጌል ለማስፋፋት የምንጾመው ጾም ስለሆነ ነው። የመንግስቱን ወንጌል ለማስፋፋት የምንጾመው ጾም በመሆኑ ሁዳዴ ተብሎ ይጠራል። ይህ ብቻ አይደለም። ጾሙ ጾመ 40 ይባላል። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በመጾሙ በዚህ ምክንያት ጾመ 40 በመባል ይጠራል። የጌታችን የኢየሱስ ክርስቶስን ጾም ከሙሴ ጾም ጋራ በትይዩ ልናየው እንችላለን። ሙሴ በደብረ ሲና፣ ጌታችን ደግሞ በደብረ ቆሮንቶስ የጾመው ጾም ነው። የጾሙት ጾም ነው። ሙሴ ጾሙን ሲጨርስ ብሉይ ኪዳንን አውጇል። ጌታችን ኢየሱስ ክርስቶስ ጾሙን ሲጨርስ ሐዲስ ኪዳንን አውጇል። ስለዚህ የጌታችን የኢየሱስ ክርስቶስ ጾም ከሙሴ ጾም ጋራ ንጽጽር ነው ማለት ነው። ይህ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 4 ከዘፍጥረት 3 ጋራም በንጽጽር የሚታይ ነው። በሁለቱም ክፍል ውስጥ የዲያብሎስን ቀጥተኛ ፈተና እናያለን። ልዩ የሚያደርገው ነገር ምንድነው ስንል በገነት የተፈተኑት ፍጡራን ሲሆኑ በገዳመ ቆሮንቶስ የተፈተነው ማን ነው? ፈጣሪ ነው። ልዩ የሚያደርገው በገነት አዳምና ሔዋን ሲወድቁ በበረሃ ጌታችን ማሸነፉ ነው። አዳምና ሔዋን የፍሬ አማራጭ እያለ ፍሬ በሉ። ጌታችን ግን ምንም በሌለበት ምድረ በዳ ላይ የስስትን ፈተና አሸነፈ። ቀዳማዊ አዳም የተሸነፈው በገነት ነው። ዳግማዊ አዳም ክርስቶስ ያሸነፈው በምድረ በዳ ነው። ስለዚህ የማቴዎስ ወንጌል ምዕራፍ 4 ከዘፍጥረት 3 ጋራ ትይዩ ሆኖ ይታያል ማለት ነው። ሁላችንም ብንሆን በአዳም አፍረን ነበረ። በአዳም አፍረን ነበረ። ምክንያቱም አዳም ምንጫችን ስለሆነ የአዲሲቱ ዓለም መስራች የቤተ ክርስቲያን መስራች ክርስቶስ ነው። እንደገና በእርሱ ከብረናል። እንደገና በእርሱ ተመክተናል። በዘመናት ሁሉ ዲያብሎስ አንድ ነገርን በድፍረት ይናገር ነበረ። ከሰው ወገን ፈትኜው ያልጣልኩት የለም ይል ነበረ። ጌታችን ኢየሱስ ክርስቶስ የእኛን ስጋ ለብሶ በእኛ ስጋ ዲያብሎስን ድል በመንሳቱ ሰውን በሙሉ አሸንፌያለሁ፣ ሰውን በሙሉ እረትቻለሁ የሚለውን የዲያብሎስን ፍከራ ከንቱ አድርጎበታል። ስለዚህ ገዳመ ቆሮንቶስ የገነት ኀፍረታችን የተካሰባት ነች። በአዳም አንገት የደፋንበት በክርስቶስ ቀና ያልንበት ነው። ቀና ያልንበት ነው። በአዳም ያፈርንበት እንደገና ደግሞ በክርስቶስ ቀና ያልንበት ነው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም ፊተኛውና ኋለኛውን ታሪኩን ስናይ አስገራሚ ነው። ከፊት ለፊቱ ዮርዳኖስ ነው ያለው፣ ከኋላው ደግሞ ያለው ቃና ዘገሊላ ነው። ሁለቱም የተባረኩ ውሃዎች ናቸው። ዮርዳኖስ ጥምቀታችን የተባረከበት ነው። ቃና ዘገሊላ ደግሞ ውሃው ወደ ወይን ጠጅ የተቀየረበት ነው። የቃናውን ውሃ የለወጠ የኔንም ሕይወት ይለውጣል ብለን እንድናምን የሚያደርገን ነው። ስለዚህ የጌታችን ጾም ከፊት ዮርዳኖስ ከኋላ ደግሞ ቃና ዘገሊላ ያለበት ነው። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ነው የጾመው። ይሄ 40 ቀን በመጽሐፍ ቅዱስ በጣም የተለመደ ነው። 40 ቀን በመጽሐፍ ቅዱስ በጣም የተለመደ ነው። በኖህ ዘመን ዓለም አቀፍ ጥፋት መጥቶ ነበረ።
በኖህ ዘመን የመጣው መከራ እስካሁን አልተደገመም። በመጨረሻው ዘመን ነው የሚደገመው። ዓለም አቀፍ ጥፋት በኖህ ዘመን ነበረ። ለሁለተኛ ጊዜ በዓለም ፍጻሜ ይሆናል። በኖህ ዘመን የጥፋት ውሃ 40 ቀንና 40 ሌሊት ነው የወረደው። 40 ቀንና 40 ሌሊት የጥፋት ውሃ ከወረደ በኋላ የኖህ መርከብ በአራራት ተራራ ላይ አረፈች። ልብ አድርጉ። ውሃው በውስጡ ጥፋት፣ በውስጡ ምን ነበረው? ምህረት ነበረው። ጥፋትነቱ የበደሉት መዘፈቃቸው ነው። ምህረትነቱ የኖህ መርከብ መንሳፈፉ ነው። እግዚአብሔር አምላክ በአንዱ ውሃ ይምርበታል፣ በአንዱ ውሃ ይቀጣበታል። ምን አይነት አምላክ ነው ወገኖች? ምን አይነት አምላክ ነው? ስለዚህ 40 ቀንና 40 ሌሊት በመጽሐፍ ቅዱስ በጣም የተለመደ ነው። የጥፋት ውሃ በምድር ላይ 40 ቀንና 40 ሌሊት ሆኗል። ይሄ ብቻ አይደለም። ሙሴ በ40 ዓመቱ እስራኤልን ለመታደግ ወጥቷል። በ40 ዓመቱ የወጣው በጉልበቱ ነው። በ80 ዓመቱ የወጣው በእምነቱ ነው። በጉልበቱ ሲወጣ ነፍሰ ገዳይ ሆነ። ልብ አድርጉ። በጉልበቱ ሲወጣ ምን ሆነ? ነፍሰ ገዳይ ሆነ። በእምነቱ ሲወጣ ነፍስ አዳኝ ሆነ። በጉልበቱ ሲወጣ ሰይፍ መዘዘ። በእምነቱ ሲወጣ በትር ይዞ መጣ። እግዚአብሔር አምላክ በ40 ዓመቱ ወጥቶ ነፍሰ ገዳይ የሆነውን ሙሴ እኔነቱ እስኪሰበር 40 ዓመት ጠበቀው። 40 ዓመት ታገሰው። በ80 ዓመቱ እጁን ሰጠ። በ80 ዓመቱ ኃይሌ እግዚአብሔር ነው አለ። ያን ጊዜ እግዚአብሔር ሊሰራበት ተነሳ። ልብ አድርጉ። እግዚአብሔር ከኛ እኔነት ጋር በሽርክና አይሰራም። እግዚአብሔር ብቻውን የሚሰራ አምላክ ነው። አንዳንዴ ደክሞኛል፣ ተስፋዬ እየላላ ነው፣ ጤናዬ አስተማማኝ አይደለም፣ በሰዎች ዘንድ ያለኝ ተቀባይነት እየቀነሰ ነው እንላለን። እግዚአብሔር የሚመቸው እንዲህ ስንደክም ነው። እርሱ ደካማውን ነገራችንን ለብርታት፣ ሰባራውን ነገራችንን ለጠገን ይጠቀምበታል። እግዚአብሔር ይመስገን። ምንስ ኃይል ቢኖረን እግዚአብሔርን ምን እናግዘዋለን? ምንስ ድካም ቢኖርብን ሸፋኙን አምላክ እንዴት እንመልሰዋለን? በድካማችንም አይመለስ፣ በኃይላችንም አይመካ አምላክ ነው። ስለዚህ 40 ቀን ሙሴን ያስታውሰናል። 40 የሚለው ቁጥር በመጽሐፍ ቅዱስ ውስጥ መልክዓ ምድር ብቻ እንዳይመስላችሁ፣ በመጽሐፍ ቅዱስ ውስጥ ቁጥሮች ይናገራሉ። በእግዚአብሔር ሰነድ ውስጥ ለእኛ መልእክት የሌለው ምንም ነገር የለም። ምንም ነገር የለም። በእግዚአብሔር ሰነድ ውስጥ ለእኛ መልእክት የሌለው ምንም ነገር የለም። እስራኤል 40 ዓመት በምድረ በዳ ተንከራተቱ። 40 ዓመት በምድረ በዳ መንከራተታቸው ምህረትም ነው። ምህረቱነቱ ምንድን ነው? 430 ዘመን ያለ እረፍት ሰርተው ነበረ። እግዚአብሔር አምላክ በምድረ በዳ ላይ የዓመት ፈቃዳቸውን አከበረላቸው። እግዚአብሔር ይመስገን። ደሞዝ አልተቀበሉ ነበር። ከግብጽ ሊወጡ ሲሉ በግብፃውያን ፊት ሞገስና ግርማ አለበሳቸውና የግብፃውያንን ወርቅና ብር በዘበዙ፣ ደሞዛቸውን ተቀበሉ። ምን ቀራቸው? አሁን ደግሞ የተጠራቀመ የዓመት ፈቃድ ቀራቸው። እግዚአብሔር እሱን በምድረ በዳ ላይ አከበረላቸው። ባለማመናቸው 40 ዓመት በምድረ በዳ ቢንከራተቱ በዚያ ውስጥ ግን የእግዚአብሔር ምን ነበረ? ምህረት ነበረ። ምክንያቱም ከነዓን ከገቡ በኋላም አሁንም ትግል ነው ያለው። አሁንም ለቤታቸው ቢሰሩም እንኳን ሩጫ ነው ያለው። ስለዚህ እግዚአብሔር በምድረ በዳ ላይ 40 ዓመት አሳረፋቸው። ምናልባት አንዳንዶቻችሁ እግዚአብሔር ከግብፅ አውጥቶ ምድረ በዳ ላይ እያሳረፋችሁ ሊሆን ይችላል። ጸጥ የሚሉ ጊዜዎች አሉ። ረጭ የሚሉ ጊዜዎች አሉ። ከታላቅ ትግል በኋላ፣ ከታላቅ ተስፋ በኋላ ታላቅ ጸጥታ ይመጣል። ይሄ የመንደርደሪያ ጊዜ ለቀጣዩ ዓለም፣ ለቀጣዩ ሩጫ የምንሰናዳበት ነው። ብዙዎቻችን የመሰናዶውን ሰዓት ስለማናውቀው እንሸበርበታለን።
ሁሉም ነገር እረጭ ይላል። የሚፈልገን አይኖርም። የምንጀምረው አያልቅም። ሁሉም ነገር ጸጥ ነው የሚለው። ሁሉም ነገር እየከዳን እግዚአብሔር ብቻ ይቀራል። ይሄ የመሰናዶ ሰዓት አለ። የጸጥታ ዘመን አለ። ወገኖቼ ያንን የህይወት ባቡር ከተሳፈራችሁ እስከ ሞት ድረስ አይቆምም። እግዚአብሔር ያንን ባቡር ከመሳፈራችሁ በፊት ከወላጆቻችሁ ቤት ከወጣችሁ በኋላ ትምህርታችሁን ካገባደዳችሁ በኋላ የረፍት ጊዜ ይሰጣል። እቺን የረፍት ጊዜ እቺን የመሰናዶ ጊዜ በጣም ልታውቁባት ይገባል። ከዚያ በኋላ የማይቆመው ባቡር ላይ ትሳፈራላችሁ። ሞት ድንበሩ የሆነው ባቡር ላይ ትሳፈራላችሁ። የመሰናዶ ጊዜ አለ። አጭር ጊዜ ነው፣ ግን ብዙዎች ምስጢሩን ስለማያውቁት ይጨነቁበታል። እንዴት የሚደንቅ ነው! እግዚአብሔር ይመስገን። 40 ዓመት እግዚአብሔር የእስራኤልን የዓመት ፈቃድ የተጠራቀመ የዓመት ፈቃድ አከበረላቸው። ይሄ ብቻ እንዳይመስላችሁ ወገኖቼ፣ ምንም እንኳን እስራኤላውያን ባለማመን ምክንያት 40 ዓመት በምድረ በዳ ላይ ቢንከራተቱም እግዚአብሔር የሚበላና የሚጠጣ አላሳጣቸውም። የሚበላና የሚጠጣ አለማጣታችን እግዚአብሔር ላለመቀየም ዋስትና አይደለም። እግዚአብሔር የሚበላና የሚጠጣ የሚሰጠን ስለ ጽድቃችን አይደለም፣ ስለፈጠረን ነው። ግልጽ ነው የምናገረው። መንግስት ህዝቡን ቢቀየም ባይቀየም መባጀቱን ያቆማል እንዴ? አያቆምም። ልክ እንደዚሁ እግዚአብሔር መንግስት ነውና በጀቱን ይለቃል። ለአንዳንዱ የዕለት በጀት አለው፣ የቀን ስራ ነው። ለአንዳንዱ የወር በጀት አለው፣ የመስሪያ ቤት ስራ ነው። ለአንዳንዱ የዓመት በጀት አለው፣ ግብርና ነው። እግዚአብሔር ግን በመግቦቱ ሁሉን ያስባል። እግዚአብሔር ይመስገን። እግዚአብሔር የሚመግባችሁ ስለፈጠራችሁ እንጂ ስላመናችሁ አይደለም። እግዚአብሔር የሚመግባችሁ በመግቦቱ አዕዋፋትን ጎተራ የሌላቸውን በማልበሱ ደግሞ አበቦችን የማይደክሙትን የሚያኖር አምላክ እናንተንም ስለሚያኖራችሁ ነው። ዛሬ ግን መብላትና መጠጣት የመዳን ምልክት ሆኗል። እንዴት ቢጸናብን ነው ወገኖቼ? እንዴት ቢጸናብን ነው? የኛ ዜናችን ሁሉ እኮ እህል ነው፣ ገና ስላልጠገብን። ስብከታችን ሁሉ እህል ነው፣ ገና ስላልጠገብን። እግዚአብሔር የሚያኖረን ግን እግዚአብሔር የሚመግበን ስለፈጠረን እንጂ ስላመንነውም አይደለም። እንዴት የሚደንቅ ነው! ኤልያስን ታስታውሳላችሁ? ህዝቡ ላይ የማያምነው ህዝብ ላይ ሰማይን ለጎመ። በአሊም ለሚባል ጣዖት ስለሰገዱ፣ በዓል ማለት የዝናብ አምላክ ማለት ነው። በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አምላክ ትተው ሌላ አምላክ የዝናብ አምላክ ብለው ሰየሙ። እንግዲያው በዓል የዝናብ አምላክ ይመግባችሁ ብሎ ዝናብን ለጎመ። 3 ዓመት ከመንፈቅ ኤልያስ በጥጋብ ነው የሚኖረው። ህዝቡ ግን በረሃብ እየተቆላ ነው። የረሃብ ብዛት ህዝቡን አልመለሰውም። ቅጣት ሰውን የተሻለ አያደርገውም። በጌታ ግራ የተሰቀለ ወንበዴ ከቀጥሎ እንደሚሞት ያውቀዋል። ግን ኢየሱስን እየሰደበ ነው። ሰዎች ቢቀጡ የሚመለሱ ይመስላል። አንዳንዱ ይብስበታል ወገኖቼ። ፍቅሩ ያልማረከውን ቅጣት አይማርከውም። እግዚአብሔር ለኤልያስ ተገለጠ። ኤልያስ ህዝቡን ረስቷል፣ እርሱ ግን በበረከት ይኖራል። ሂድና ለአክዓብ ተገለጥ አለው። ዝናብን ሊሰጥ እግዚአብሔር ምን ማለቱ ይመስላችኋል? ይሄ ህዝብ እየተራበም እየካደኝ ነው፣ እየበላ ይካደኝ፣ ሂድ ሰማይን ልቀቅ አለው እግዚአብሔር። ምን አይነት አምላክ ነው ወገኖቼ? ቸር አምላክ ነው። እንደኛ ያልሆነ አምላክ ነው። ንጹህ አባት ነው። ክብር ምስጋና ለእርሱ ይሁን። አዎ ወገኖቼ፣ ያንን ምድረ በዳ ስናይ እግዚአብሔር ህዝቡን ያሳረፈበት ምድረ በዳ ነው። በዛ ምድረ በዳ ላይ ያለ ኩሽና የበሰለ ምግብ፣ ያለ እርሻ የታጨደ እህል ሰጣቸው። እግዚአብሔር ያለ እርሻ የሚያኖራል። እግዚአብሔር ያለ ኩሽና የበሰለ ምግብ ያቀርባል። ምን አይነት አምላክ ነው ወገኖቼ? ልብ አድርጉ። እህል የሚገኘው ከአፈር ነው። እህል ግን ከደመና ዘነበ። ለዘመናት እህል የሚያበቅል ዝናብ ነበረ ይዘንብ የነበረው። አሁን ግን የበሰለው ምግብ ዘነበ። ምክንያቱም እግዚአብሔር ሁሉን ይችላል፣ ሁሉን ይችላል። መሬትን ሰማይ፣ ሰማይን ደግሞ መሬት ማድረግ ይችላል።
እግዚአብሔር ይመስገን። ያለ አዝመራ አጨዱ፣ ያለ ኩሽና ጠገቡ። ምን አይነት አምላክ ነው? በምድረ በዳ ላይ የነበረው ያ ትውልድ 40 ዓመት የቆየበት ምክንያት ምን ይመስላችኋል? ከነአን ባይገባ እንኳ በዚህ ምድር ላይ የሰጠሁትን እድሜ ይጨርሰው ብሎ እኮ ነው። ስለዚህ ከግብጽ ሲወጣ 30 ዓመቱ ከሆነ 40 ዓመት ሲቆይ 70 ዓመት ሊሆነው ነው። ከግብጽ ሲወጣ 40 ዓመት ከሆነ እድሜው 40 ዓመት በምድረ በዳ ሲቆይ 80 ሊደፍን ነው። እግዚአብሔር በመዓቱ ውስጥ ምሕረት ያለው አምላክ ነው። እግዚአብሔር ይቆጣል፣ ጨርሶ አይቆጣም። እግዚአብሔር ይቀጣል ለመመለሳችን እንጂ ለመጥፋታችን ግን አይቀጣም። ምስጋና ለእግዚአብሔር ይሁን። ይህ 40 ቀንና 40 ሌሊት በመጽሐፍ ቅዱስ ላይ በጣም የተለመደ ነው። ዳዊትን ካስታወሳችሁ 40 ዓመት ነው የነገሰው። ሶሎሞን የነገሰው ስንት ዓመት ነው? 40 ዓመት ነው። 40 ዓመት ነው። በዘመኔ እኩሌታ አትውሰደኝ የሚል ቃል አለ አይደለ? ጸሎት አለ። የዘመን እኩሌታ ስንት ነው? 40 ነው። የሰው ዕድሜ 80 ነው ስለተባለ የዘመን እኩሌታ አንጓው ሁለት መቁረጫው 40 ዓመት ነው። 40 በመጽሐፍ ቅዱስ ላይ በጣም የተለመደ ነው። ጌታችን 40 ቀንና 40 ሌሊት ጾመ። ከአገልግሎቱ በፊት 40 ቀንና 40 ሌሊት ጾመ። ከትንሣኤ በኋላ ደግሞ 40 ቀን እያስተማረ ቆየ። 40 ቀንና 40 ሌሊት ጌታችን ኢየሱስ ክርስቶስ እህል ሳይቀምስ ነው የጾመው። 40 ቀን እስከ ዕርገት ድረስ የቆየውም እህል ሳይቀምስ ነው። ምነው በደቀ መዛሙርቱ ፊት በላ ተብሎ አልተጻፈም ወይ እንል ይሆናል። አዎ፣ ለእነርሱ ምትሃት እንዳይመስላቸው የበላ እንዲመስላቸው በልቷል። ለምን ስንል በትንሣኤ አካል ይሄንን ምድራዊ ምግብ መመገብ ስለማይቻል በዚያ የትንሣኤ አካል ደቀ መዛሙርቱ ያምኑ ዘንድ ማዕድን ባርኳል፣ አብሮ ቀርቧል። ስለዚህ ሁለቱም 40ዎች ጌታችን እህል ያልቀመሰባቸው ጊዜዎች ናቸው። ራእይ ዮሐንስን ስንመለከት ስለ 42 ወራት ደግሞ እናነባለን። ራእይ 11 ቁጥር 2 ላይ ብታዩ፣ ራእይ 13 ብታዩ 42 ወራት፣ 42 ወራት ምን ማለት ነው? 3 ዓመት ከመንፈቅ ማለት እኮ ነው። 42 ወራት። እነዚያ ቀኖች ስለተመረጡት ባያጥሩ ኖሮ ስጋ የለበሰ ሁሉ ባልዳነም ነበር ተብሏል። 7 ዓመታት አሉ ሐሳዊ መሲህ የሚነግስባቸው። የዓመቱ አጋማሽ የሰባቱ ዓመት 3 ዓመት ከመንፈቅ በሰላም የሚገዛበት፣ 3 ዓመት ከመንፈቅ ደግሞ ታላቅ መከራ በምድር ላይ የሚወርድበት ነው። ስለተመረጡት ቀኖቹ ባያጥሩ ስጋ የለበሰ ሁሉ ባልዳነ ነበር የተባለው 3 ዓመት ከመንፈቅ ነው። በዘመናት በቅዱሳን ጸሎት ሲገደብ የነበረው የመከራ ጽዋ በ3ቱ ዓመት ከመንፈቅ ይለቀቃል። 3ቱ ዓመት ከመንፈቅ ታላቅ የመከራ ዘመን የሚሆነው በምን ምክንያት ይመስላችኋል? ከመከራው ዘመን በፊት ክርስቲያኖች ይነጠቃሉ። ስለዚህ እግዚአብሔርን መዓት የሚከለክል የቅዱሳን ጸሎት ስለሌለ መከራው ያለ ከልካይ ይፈሳል። እግዚአብሔር ልጆቹ ምድር ላይ ካሉ ያሰበውን መዓት አያፈስም። ለምን? ልባቸው እንዳያዝን። አሁን ግን መዓቱን የሚከለክሉ የሚጸልዩ ስለሌሉ መዓቱ ይፈሳል። ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ድረስ እንደዛ ያለ የመከራ ዘመን አይኖርም። 42 ወራት። ስለዚህ 40 በመጽሐፍ ቅዱስ ላይ የታወቀ ቁጥር ነው። የታወቀ ቁጥር ነው። ብዙ ምስጢሮችንም ያዘለ ቁጥር ነው። ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጸለየ። እስቲ ወደ ክፍሉ እንግባ። እግዚአብሔር ይመስገን። 40 ቀንና 40 ሌሊት ጾመ፣ ጸለየ። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ልብ አድርጉ። ጌታችን ኢየሱስ ክርስቶስ ታላቅ ምስክርነትን ልጄ ነው የሚለውን ምስክርነት በተቀበለ ቀን ሳይውል ሳያድር የሄደው ወዴት ነው?
ወደ ምድረ በዳ ነው። ታላላቅ መንፈሳዊ ክንውኖች ከተከናወኑ በኋላ መሰወር እንደሚገባን ሲያስተምረን ነው። እኛ ታላላቅ መንፈሳዊ ክንውኖች ከተደረጉ በኋላ interview ለማድረግ ነው የምንጨነቀው። ቃለ መጠይቅ ለማድረግ ነው የምንጨነቀው። አስተያየት ለመሰብሰብ ነው የምንጨነቀው። ጌታችን ታላቅ ክንውን ታላቅ ምስክርነት ከተቀበለ በኋላ በጾም በጸሎት ለመቆየት ወደ ገዳመ ቆሮንቶስ ሄደ። አይደንቃችሁም ወገኖቼ? ጌታችን ኢየሱስ ክርስቶስ 30 ዓመት ተሰውሮ በተገለጠ ቀን እንደገና ለመሰወር ሄደ። 30 ዓመት ተሰውሮ በተገለጠ ቀን እንደገና ደግሞ 40 ቀንና 40 ሌሊት ለመሰወር ሄደ። ይሄ የሚያሳየን ምንድነው ስንል ጌታችን ኢየሱስ ክርስቶስ የመሰወር ወራትን ያከብር እንደነበረ ነው። በሰው ሕይወት ውስጥ የመሰወር ወራት አሉ። በሰው ሕይወት ውስጥ ደግሞ የመገለጥ ወራት አሉ። እኛ የጀመርነው በመሰወር ነው። በማህፀን ተሰውረን ነው የጀመርነው። ከዚያ በኋላ በልደት ምን አለን? ተገለጠን። ስለዚህ በሕይወታችን የመሰወርን ሕግ ካከበርን የመገለጡ ሕግ ማክበር እንችላለን። ጌታችን ኢየሱስ ክርስቶስ ወደ ምድረ በዳ ሄደ። ምናልባት አሁን ያላችሁበት ጊዜ የመሰወር ዘመን ይሆን ወገኖች? የመሰወር ጊዜ ይሆን? አንዳንድ ጊዜ የመሰወር ወራቶቻችንን እኛ ጠብቀን ስለማናከብራቸው እግዚአብሔር በጠላቶች አማካኝነት ይሄን የመሰወር ዘመን ያመጣልናል። እግዚአብሔር ይመስገን። የዓመት ፈቃዱን በየዓመቱ ለማይወስድ ሰው መስሪያ ቤቱ በግድ ምን ይለዋል? ያስወጣዋል። እግዚአብሔርም ልክ እንደዚህ ነው። የመሰወር ወራታችንን የዓመት ፈቃዳችን ነው። የመሰወር ወራታችን ከእግዚአብሔር ድምፅ የምንሰማበት ነው። የመሰወር ወራታችን ኃይላችንን የምናድስበት ነው። ይህንን ማክበር ካልቻልን እግዚአብሔር በግድ በበሽታ ሊሆን ይችላል፣ በእስር ቤት ሊሆን ይችላል፣ በስደት ሊሆን ይችላል፣ በመገፋት ሊሆን ይችላል። የመሰወር ዘመናትን እግዚአብሔር ያከብርልናል። ስለዚህ በሕይወታችን የሚሆነው ነገር ሁሉ አንደኛ በእግዚአብሔር እውቀት የሚያልፍ ነው። ሁለተኛ ለኛ ጥቅም ተብሎ የተሰራ ነው። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ልብ አድርጉ። ከታላቅ ምስክርነት በኋላ ታላቅ ፈተና ነው የመጣው። ከታላላቅ አገልግሎቶች በኋላ ታላላቅ ሽልማት እንዳትጠብቁ፣ ታላላቅ ስደቶች ነው ያሉት። ስደቱ እንደ አገልግሎቱ ነው። መከራው እንደ አገልግሎቱ ነው። አንድ ነገር አስታውሱ። ዲያብሎስ ካልነኩት አይነካም፣ ጨዋ ነው። ከነኩት ግን አይለቅም። ስለዚህ እየተነካን ከሆነ ስራ ጀምረናል ማለት ነው። እግዚአብሔር ይመስገን። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። ይሄ የሚያሳየን ምንድነው ስንል ታላላቅ ውሳኔዎችን ስንወስን በመንፈስ ቅዱስ ምሪት መሆን እንዳለበት ነው። በወንድነት እንዳንወስን፣ በገዛ ማስተዋላችን ተደግፈን እንዳንወስን፣ በሰዎች ግፊት እንዳንወስን፣ ግን በመንፈስ ቅዱስ ፈቃድ፣ በመንፈስ ቅዱስ ፈቃድ። 40 ቀንና 40 ሌሊት ከጦመ በኋላ ተራበ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው ይላል። የሚደንቅ ነው። የእግዚአብሔር ልጅ መሆኑን በምን አወቀ? በዮርዳኖስ አብ የምወደው ልጄ ይህ ነው ብሎ ሲመሰክር ምን ብሏል? ሰምቷል። ስለዚህ አሁን ትልቅ ፈተናን ያቀረበው የእግዚአብሔር ልጅ ከሆነ፣ የእግዚአብሔር ልጅ ከሆነ ለአዳም ይሄ ፈተና ቀርቦ ነበረ፣ ለሔዋን ይሄ ፈተና ቀርቦ ነበረ። እግዚአብሔር ይህንን ፍሬ የከለከላችሁ አምላክነቱን እንዳትነጥቁት ሰግቶ ነው። ስለዚህ በአጭር ቃል ምንድነው? እግዚአብሔር የእናንተ ምን አይደለም፣ አባት አይደለም። አዳምና ሔዋን እኮ ወገኖቼ እግዚአብሔር መንግስቱን በአንድ ፍሬ ነው የሚያስጠብቀው ብሎ በማመናቸው ነው የወደቁት። ግልጽ ነው የምናገረው። እግዚአብሔር መንግስትነት የባህሪው እንጂ መንግስትነቱ በስጋት ቀጠና ውስጥ ያለ አይደለም።
ከሰይጣን ጋር ግን የተማከሩት ይህንን ነው። የእግዚአብሔር ልጅ ከሆንህ የእግዚአብሔር ልጅነቱን እንዲጠራጠር የእግዚአብሔር ልጅ ከሆንህ ወገኖች፣ ትልቁ የጠላት ፈተና የእግዚአብሔር ልጆች መሆናችንን እንድንጠራጠር የሚያደርግ ነው። የእግዚአብሔርን ፍቅር ከተጠራጠርን በቀላሉ እንወድቃለን። ዲያብሎስን የምናሸንፈው እግዚአብሔር ዛሬም በእኔ ላይ ዓላማው ፍቅር ነው ብለን ስናምን ነው። የእግዚአብሔርን ፍቅር አንድ፣ ሁለተኛ የእግዚአብሔርን ተስፋ የተጠራጠረ ሰው ሳይነካ ይወድቃል። ሰይጣን በቀላሉ እንድትክዱ አያደርጋችሁም። በመጀመሪያ ቀን ስለ ክህደት አያወራችሁም። የእግዚአብሔር ልጅ ይራባል ወይ የሚላችሁ፣ የእግዚአብሔር ልጅ ይቸገራል ወይ? የእግዚአብሔር ልጅ ይታመማል ወይ? አሕዛብ በጤንነት እየኖሩ የእግዚአብሔር ልጅ፣ ሁሉ በሰላም እየኖረ የእግዚአብሔር ልጅ፣ የእግዚአብሔር ልጅነታችን ፍቅሩን እንድንጠራጠር ነው የሚያደርገን። ፍቅሩን ከተጠራጠርን ወገኖች እኛው ነን የምንወድቀው። ስለዚህ ሰይጣን የሚያደርገው ምንድን ነው? መገዝገዝ ነው የሚያደርገው። ዝሆን የሚያድኑ ሰዎች ዝሆንን ተኩሰው መጣል እንደማይችሉ ያውቁታል። ታግለው መጣል እንደማይችሉ ያውቁታል። ጠልፈው መጣል እንደማይችሉ ያውቁታል። የሚደገፈውን ግንድ ግን ገዝግዘው ይጠብቁታል። እንደ ቀድሞ ይችለኛል ብሎ ሲደገፍ ይወድቃል፣ ወዲያው ይገሉታል። ተስፋን የጣለ ሰው፣ የእግዚአብሔርን ፍቅር የተጠራጠረ ሰው እንደተገዘገዘው ግንድ ነው። በቀላሉ ምን የሚል ነው? የሚወድቅ ነው። ልብ አድርጉ ወገኖቼ፣ የእግዚአብሔር ልጅ ከሆንህ ጌታችን ኢየሱስ ክርስቶስ ለስጋ ስሌት ፍጹም አይመችም። ለዲያብሎስ እንኳን ሊለየውና ሊያውቀው ሊያረጋግጠው አቅቶታል። እነሆ ድንግል ትጸንሳለች ይላል መጽሐፉ። መልአኩ ቅዱስ ገብርኤልም አንቺ የምትወልጂው ቅዱሱ የእግዚአብሔር ልጅ ነው ሲል ሰይጣን ሰምቷል። አሃ የእግዚአብሔር ልጅ ሊወለድ ነው ሲል ደግሞ በበረት ተወለደ። እንዴ እንዴት የእግዚአብሔር ልጅ በበረት ይወለዳል? እንደገና ሰብአ ሰገል ደግሞ መጥተው ወርቅ፣ ዕጣን፣ ከርቤ ገበሩለት፣ ነገስታት ሰገዱለት። የበላይ ንጉሳቸው ባይሆን ነገስታት አይሰግዱለትም። የበላይ ጠቢብ ባይሆን ጠቢባን አይሰግዱለትም። የበላይ ባለጠጋ ባይሆን ባለጠጎች አይሰግዱለትም። እሱ ሀብቱ የማያልቅ ባለጠጋ፣ ዘመኑ የማይሻር ንጉስ፣ ጥበቡ የማያረጅ ጥበበኛ ነው። ለእርሱ ሲሰግዱ ሰይጣን አሃ እሱ የእግዚአብሔር ልጅ ነው ሲል ወዲያው ስደት መጣ፣ ስደት መጣ። አሁንም ደግሞ በዮርዳኖስ ሲመሰከርለት ሰምቶ አሃ የእግዚአብሔር ልጅ ነው ሲል በገዳመ ቆሮንቶስ ተርቦ የሚቸገር ሆነ። ስለዚህ ጌታ ለዲያብሎስ ቀመር አልተመቸም፣ አልተመቸም። ይደናገር ነበረ። ክርስቲያን ስትሆኑ ለዓለም ቀመር አትመቹ። አንዳንድ ጊዜ አንዳንድ ሁኔታችሁ የእግዚአብሔር ሰው በእውነትም ክርስቲያን መሆን ዋጋ አለው ትባላላችሁ። ወዲያው ደግሞ ምን ዋጋ አለው ይሄ ፈተና ይሄ መከራ ይደርስባችኋል ትባላላችሁ። ክርስቲያን መሆን ለዓለም ቀመር አይመችም። ለምን? ክርስቲያን ልክ እንደ ጌታው ነው። ክርስቲያን ልክ እንደ አምላኩ ነው። ክርስቲያን ስትሆኑ ለዓለም ድምር የማትመቹ ትሆናላችሁ። የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ አለው፣ እዘዝ አለው። የሚደንቅ ነው። እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ ምን ማለት ነው? የመጀመሪያ የእግዚአብሔር ልጅነቱን እንዲጠራጠር አድርጎታል። ጌታችን ኢየሱስ ክርስቶስ ኃይሉን ይገልጣል። ኃይሉን ግን የሚገልጠው ለሌሎች እንጂ ለራሱ አልነበረም። ሁለት ዓሣ አምስት እንጀራ አበርክቶ 5000 ሰው 7000 ሰው መግቧል። ነገር ግን በተራበ ጊዜ አንድ ዳቦን በተአምር አላበረከተም። እርሱ ሁል ጊዜ ኃይሉን አምላካዊ ኃይሉን የተጠቀመው በምድር ላይ ሌሎችን ለመርዳት ነው፣ ለመርዳት ነው። ቅድም እንደገለጽኩላችሁ ነው። አልዓዛርን ከሳምንት በፊት አስነስቶ ከሳምንት በኋላ እሱ ግን ሞተ። ይሄ ለሰይጣን ቀመር የማይመች ነበረ።
መስቀል ላይ በታላቅ ሰቆቃ ሞቶ እንደገና በትንሣኤ የተነሳ። ይሄ ለሰይጣን ቀመር የማይመች ነው። የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ አለው። ጌታ ተቀበለው እንዴ? አልተቀበለውም፣ አልተቀበለውም። የሰጠው መልስ የሰይጣንን የስስት ፈተና ድል የሚነሳ ነው። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። የሚደንቅ ነው። የሰውን ተፈጥሮ ባጭሩ የገለጠበት ነው። ሰው ሁለት ባህሪ አለው። አንድ እንስሳዊ ባህሪ አለው፣ እንጀራ ይፈልጋል። ሁለት መልአካዊ ባህሪ አለው፣ ቃል እግዚአብሔር ይፈልጋል። አይኖርም ስለሚል አንድ አለመኖር ስላለው ለመኖር የእንጀራን ያህል ቃሉ የቃሉን ያህል እንጀራ ያስፈልጋል። ስለዚህ የእግዚአብሔር ቃል የህልውና ጉዳይ ነው። የእግዚአብሔር ቃል የመርህ ጉዳይ አይደለም። የእግዚአብሔር ቃል የእውቀት ጉዳይ አይደለም። የእግዚአብሔር ቃል የመርህ ጉዳይ ነው። እንደውም አባቶቻችን እንደሚነግሩን የዕለት እንጀራችንን ዛሬ ስጠን ማለት የዕለት ቃልህን ዛሬ ስጠን ማለትም ነው። ለመንፈሳችን ቃሉን ለሆዳችን እንጀራን የሚሰጠው አንዱ መጋቢ እግዚአብሔር ነው። ስለዚህ የእግዚአብሔርን ቃል ወገኖቼ ሳትሰሙ የዋላችሁበት ቀን የኖራችሁበት ቀን አይደለም። በዚህ ቀን ላይ ባዶነት ቢሰማችሁ፣ በዚህ ቀን ላይ ይቅር ያላችሁትን ቂም ቢቀሰቀስባችሁ አትገረሙ። ያልበላ ሰው የደከመው በሽታው ይበረታበታል። ግልጽ ነው የምናገረው። በሽታዎቻችን ድነናል የምንላቸው እኮ በውስጣችን ደክመው እኛ ስለበረታን ነው። የደከምን ቀን ብቅ ማለት ይጀምራሉ። ያኔ ልጄን ስወልድ የወደቅኩት ይባልና ልጁ ዩኒቨርሲቲ ገብቶ ከወጣ በኋላ ትዳር ይዞ ከወለደ በኋላ ተቀሰቀሰ ሰውነቴ ሲጎዳ። ከ30 ዓመት በኋላ ጉዳት ብቅ ይላል። እናንተ ስትደክሙ የደከመው ይበረታል። ብርትት ብላችሁ ይቅር ብላችሁ ነበረ። አቅም ሲያንሳችሁ ደግሞ አሁን ማቂም ትጀምራላችሁ። ስለዚህ በውስጣችሁ ቂሙ አለ። ነገር ግን ይቅርታ ምን ብሎታል? አሸንፎታል። ስለ ይቅርታ አስተማርኩኝና ለቅሶ ቤት ነው ከንክኗቸዋል። እዚያው ወዳጆች ናቸው። ሳይተኙ እስከ 8 ሰዓት ይከራከራሉ። ትንሽ ትምህርት የቀመሱ እናቶች ናቸው። እንዴት ይላሉ። እንዴት ይቅር እንላለን? ይቅር በሉ ማለት እንዴ ተጎድቶ ሰው የልቡን ከሰራ በኋላ ይቅር በለኝ ቢል ይቅር ልለው ነው እያሉ መቼም የቂም ቴዎሎጂ ዘርግተው እንዲሁ ሲያጠኑ 8 ሰዓት ሆነና መጨረሻ ላይ ቀሰቀሱኝ ካለሁበት ጠሩኝ። አይ ተነጋግረን ነበር። ምኑን እኔ ረስቻለሁ። የማታ አስተምራን ተለያይተናል። አይ የማታው ይቅር በሉ የሚለው ትምህርት ፍጹም እንደው እንትን አላለልንም እና ተነጋግረን አንድ ነገር ወስነናል አሉ። ምን ወሰናችሁ? አይረሳም ግን አይነሳም። ቂሙ አይረሳም ግን ምን አይልም አይነሳም። በዚህ እንስማማለን ነው ያሉ። አዎ ወገኖቼ፣ በውስጣችን የደከመው ቂም በይቅርታ የሚዋጠው የበረታን ቀን ነው። የእግዚአብሔርን ቃል ስትማሩ ሰዎች እንዴት እንደበደሏችሁ አይደለም፣ እግዚአብሔር እንዴት እንደበደላችሁ ነው የምታስቡት። የእግዚአብሔርን ቃል ስትማሩ ወገኖቼ ሰዎች ምን ያህል እንደጎዷችሁ አይደለም፣ እግዚአብሔር ምን ያህል እንደተሸከማችሁ ነው የምትረዱት። ለምን ስንል የእግዚአብሔር ቃል ማንነታችንን ማንነቱን ነው የሚያሳየን። የእግዚአብሔር ቃል መነጽር አይደለም፣ መስታወት ነው። መነጽር ሰው ማያ ነው። መስታወት ግን ራሳችንን የምናይበት ነው። ሰው በእንጀራ ብቻ አይኖርም፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ሰው ነው የሚለው ሴት ይላል እንዴ? አይልም። ወንድ ይላል እንዴ? አይልም። ሽማግሌ ይላል እንዴ? አይልም። ሕፃን ይላል እንዴ? አይልም። ሰው ስለዚህ የእግዚአብሔር ቃል ለሁሉ ያስፈልጋል። ከንጉሱ እስከ ሎሌው፣ ከደቂቁ እስከ ሊቁ ድረስ የእግዚአብሔር ቃል ያስፈልጋል ያስፈልጋል። አንድ ጊዜ አስታውሳለሁ፣ አንድ ቤተክርስቲያን ነው። አንድ አባት ለማስተማር ሲሄዱ ቀኑ ፋሲካ ነው። ለካ የደብሩ ሰባኪ ወንጌል እንግዲህ ሰሞኑን ሕማማትም አክፍሎትም ስለከረማችሁ 3 ቀን የሰርኩ ጉባኤ ዘግቻለሁ፣ እረፍት ሰጥቻለሁ አሉ። አስተማሪው አልሰሙም። ሲሄዱ አይ እረፍት ሰጥቼ ሸኝቻለሁ አሉ። እንዴ አባ፣ ሰው ከእግዚአብሔር ቃል ያርፋል፣ በእግዚአብሔር ቃል ያርፋል? መልሱልኝ። አይ ማረፍ አለ፣ እችም መልሱልኝ። ሰው ከእግዚአብሔር ቃል ያርፋል፣ በእግዚአብሔር ቃል ያርፋል፣ በእግዚአብሔር ቃል ያርፋል። ስለዚህ ይውጣ ድምጽ ማጉያው አስተምራለሁ አሉ። አዎ ሰው ከእግዚአብሔር ቃል አያርፍም፣ በእግዚአብሔር ቃል ግን ያርፋል ያርፋል። ሰው ቁርስ ስራ ነው እንዴ ወገኖቼ? ምሳ ስራ ነው ወይ? እራት ስራ ነው ወይ? ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። በጣም ይደንቃል ወገኖቼ። መኪናችንን ነዳጅ እየሞላን ነፍሳችንን ቃሉን አንሞላትም። ሰው ለመኪናው የሚያስበውን ያለ ቃሉ እኮ አያስብም። አንድ ጊዜ አስታውሳለሁ፣ አንድ ሰው ጋር ስሄድ ከዚያ ከቢሮ መካከል ወጥቶ እፈልግሃለሁ ብሎኝ ደጅ ይዞኝ ወጣ። ዛሬ መኪናዬን ጋራዥ ከተትኳት፣ መኪናዬን ጋራዥ ከተትኳትና ዞር ብዬ አየኋት። ጎማዋ ወላልቆ የደረቀው ነገር ሲቀባባ፣ የተበላሸው ነገሯ ሲጠገን ውልቅልቅ ብላ ስትሰራ እንድታየኝና አንድ ነገር እምባዬ እያቀረረ ተናገርኩኝ። የሹፌር ጋራዥ ሴት ነው። ስለዚህ እግዚአብሔር ይችን ቃል ስለተናገርኩ ነው ዛሬ ያመጣህ፣ እባክህ ቃለ እግዚአብሔር ንገረኝ አለ። ቃለ እግዚአብሔር የሹፌሩ ጋራዥ ነው። ውልቅልቅ አድርጎ የሚሰራን እግዚአብሔር ይመስገን። ስትመለሱ ደግሞ ግጥምጥም አድርጎ ነው። ግጥምጥም አድርጎ ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ስለዚህ መጽሐፍ ቅዱስ እስትንፋሰ እግዚአብሔር ነው የምንለው ለዚህ ነው። የአፉ ቁራጭ ነው። ከአፉ የወጣ ቃል ነው። የእግዚአብሔር ቃል ባለበት የእግዚአብሔር ሀልዎት አለ። ይህ የእግዚአብሔር ቃል እየተነገረ ነው። እግዚአብሔር በመካከላችን አለ። እግዚአብሔር በሞገሳዊው ቃሉ በጉባኤ ይመላለሳል። ስለማናየው ነው እንጂ በዘርፋፋ ቀሚሱ ከድኖናል። የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል። ሁል ጊዜ ቃሉን አንድ ጥቅስ እንኳን ለዕለቱ በቃል ይዛችሁ ቀኑን ሙሉ ስትሉት ዋሉ። እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር ይርዳን። አሜሪካ ጠቅላይ ሀገር ለመሆን ከተበታተነችበት ለመሰብሰብ በደቡብ ያለው ውጊያ በደቡብ ያለ ትግል ይቀራት ነበረ እና ወደ ንጉሱ ወደ ፕሬዝደንቱ አንድ ሰው መጣና አይስጉ፣ በቂ ጦር አለ፣ ከሁሉ በላይ እግዚአብሔር ከኛ ጋር ነው፣ አሜሪካንን የተበታተነችውን አንድ እናደርጋለን አላቸው። አይ የሚያሳስበኝ እግዚአብሔር ከኛ ጋር መሆኑ አይደለም፣ እኛ ከእግዚአብሔር ጋር መሆናችን ነው። አዎ አማኑኤል እግዚአብሔር ከኛ ጋር ነው። አሳሳቢው ግን እኛ ከእግዚአብሔር ጋር አለመሆናችን ነው። ምክንያቱም የእግዚአብሔርን ቃል አናነብም ወገኖቼ። ተፈትፍቶ ሲመጣልንም ይሄው እያቃረን ነው፣ ይሄው እያነቀን ነው፣ ይሄው እየተናነቀን ነው ወገኖቼ፣ እየተናነቀን ነው። ይሄው ስለ ዘላለማዊ ሕይወት ስንናገር ስለ ሽሮና በርበሬ እንዲነገራችሁ ነው የምትፈልጉት። ስለ ሰማያዊ ሙሽርነት ሲነገራችሁ ስለ ባልና ስለ ሚስት እንዲወራ ነው የምትፈልጉት። በቤተ ክርስቲያን ሰው ግጥም ብሎ የሚማረው አንደኛ መንፈሳዊ ውጊያ ትምህርት ይሰጣል፣ ግጥም ይላል ሰው። ሁለተኛ የጋብቻ ትምህርት ይሰጣል፣ ግጥም ይላል። በቃ አለቀ። ይሄ ብቻ ነው። ውጊያውም ያልፋል፣ ያኛውም ያልፋል። እማያልፈው የበጉ ሰርግ ነው። ቃለ እግዚአብሔር ለበጉ ሰርግ እግዚአብሔር አብ የጣለው ፍሪዳ ነው። ለታላቁ ሰርግ፣ ለዘላለም ሰርግ የተጣለው ፍሪዳ ነው። ይህን እንድናስተውል እግዚአብሔር ይርዳን። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። እንጀራ ብቻውን ኑሮን የተሟላ አያደርግም። ስለዚህ ሰው እንጀራን ለማግኘት የሚደክመውን ያህል ቃሉን ለማግኘት መድከም አለበት። የሚያሳዝነው ግን እንጀራን ለማግኘት የምንደክመውን ያህል ቃሉን ለማግኘት እየደከምን አለመሆኑ ነው። እግዚአብሔር ከዚህ ቀን ጀምሮ እንደሚረዳን አምናለሁ። እግዚአብሔር ይባርካችሁ። ሳምንት እንቀጥለዋለን። ክብሩ ለአምላካችን ለእግዚአብሔር፣ በረከቱ ለእኛና ለሕዝባችን ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን። ዛሬም እንድናገለግልህ ፈቀድክ። ዛሬም ደግሞ እንድንሰማህ ፈቀድክ። ዛሬም ደግሞ እንድንባረክ ፈቀድክ። እንደገና አምላክ ነህ፣ ተመስገን። እንደገና ሁለተኛ፣ እንደገና ሶስተኛ፣ እንደገና አስረኛ፣ እንደገና ሺህ፣ እንደገና ሚሊዮን ቢሆን ኖሮ እኛ ጨርሰን ነበር፣ እኛ ወጥተን ነበረ። እንደገና የማያልቅ ዘላለማዊ እድል ነው። ስለ እንደገናነት እናመሰግንሃለን። የእንደገና አምላክ ነህ፣ እናከብርሃለን። ጊዜውን ሰዓቱን ስለባረክም ስምህ ብሩክ ቅዱስ ይሁን። እንደ ቸርነትህ ሕይወታችንን ዘመናችንን ባርክ። ለሀገራችን ለኢትዮጵያ ያንተን በረከት ጸጋና ረድኤት ላክ። ለሁላችን በሚያስፈልገን በሚጎድለን በብልጥግና ሙላብን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።